ሰላም ጤና ይስጥልን ውድ የብሌን መዝናኛ ተከታታዮቻችን፣ ከትናንት በስቲያ የካቲት 18 ቀን 2012 ዓ.ም የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ ባዘጋጀው ወቅታዊና ስር በሰደዱ የሀገራችን አሉታዊና አዎንታዊ ጉዳዮች ላይ የሚመክርና የሚገመግም ጉባኤ ላይ ሰፋፊ ሀሳቦችን አንስቷል። እኛም የፓርቲው መሪ ፕሮፌሰር ብርሃኑ ነጋ የሰጡትን አጠቃላይ ጋዜጣዊ መግለጫ ከቢቢሲ የአማርኛ የፌስቡክ ገጽ ላይ አግኝተነዋል። እናም እንደሚከተለው ወደ እናንተ እናደርሰዋለን። የተለመደው የአክብሮት ግብዣችንን ወደ እናንተ እናቀርባለን። እንድትከታተሉን ይሁን። ያው አዘጋጅቼ የማቀርብላችሁ ተፈሪ ጸጌ ነኝ። ፕሮፌሰር ብርሃኑ ነጋ የለውጡን ሂደት በዚህ ዓመት ማጠናቀቂያ ላይ የሚካሄደውን ምርጫ ፋይዳና በኢትዮጵያ ላይ የተደቀኑ አደጋዎችን በሚመለከት ባቀረቡት ግምገማና ጥሪ ላይ የሚከተሉትን ተናግረዋል። በኢትዮጵያ የተለያዩ አካባቢዎች የሚከሰቱ ግጭቶችና አለመረጋጋቶች አሳሳቢ እየሆኑ የመጣው የሰላም እጦት ኢዜማን እንደሚያሳስበውም ገልጸዋል። ኢዜማ ከአባላቱና ከተለያዩ አካላት ያገኘውን መረጃ በመሰብሰብ ኢትዮጵያ ያለችበትን ሁኔታ በመገምገም የጋራ አገራዊ ግንዛቤ ለመፍጠር ውይይት ለመክፈት በማለት በትናንትናው ዕለት ሀገራዊ ጥሪ ለሚመለከታቸው አካላት በሙሉ በመሪው በኩል አቅርቧል። ፕሮፌሰሩ ኢትዮጵያ ባለፉት ዓመታት አገረ መንግስት ግንባታ ያለፈችባቸውን ለውጦች ዘርዝረው በእነዚህ ለውጦች ውስጥ የታዩ ተግዳሮቶች ዲሞክራሲያዊ ስርዓት ከመገንባት ይልቅ ማህበረሰብን በጠባብ የዘውግ መለኪያ ብቻ የሚመለከት የአድሎ ስርዓት በመፍጠሩ በትንታኔያቸው ላይ ጠቅሰዋል። ኢትዮጵያ በአሁኑ ሰዓት ለሶስተኛ ጊዜ ትልቅ የለውጥ ሂደት ውስጥ ገብታለች ያሉት ፕሮፌሰር፣ ነገር ግን ይህ ለውጥ ወደምንፈልገው የተረጋጋ ዲሞክራሲያዊ መንገድ ይውሰደን አይውሰደን ግን ገና የታወቀ ነገር የለም ሲሉ ገልጸዋል። ለዚህም እንደ ምክንያት ያነሱት በሀገሪቱ የተለያዩ አካባቢዎች የሚከሰቱ ግጭቶች፣ መፈናቀሎችና ስርዓት አልበኝነቶችን ሲሆን በህዝቡ ዘንድም ቀጣዩ ምርጫ ያጫረውን ስጋት በዋቢነት ጠቅሰዋል። ፕሮፌሰሩ እንዳሉት በአሁኑ ሰዓት ያለው ለውጥ የተጀመረው በፊት የነበረውን መዋቅር ሙሉ በሙሉ በማፈራረስ ሳይሆን ቀስ በቀስ የነበሩ ሕጸጾችን እየቀነሱ ባለው መልካም ሁኔታ ላይ እየጨመሩ መሄድ ነው በሚል ይጠቅሳሉ። ነገር ግን የተለያየ ዓላማ ይዘው ለለውጥ ይንቀሳቀሱ የነበሩ ኃይሎች እና ለውጡን እንደግፋለን ብለው ወደ አገር ቤት የገቡ በመንግስትም ሆነ በተለያየ የስልጣን እርከን ውስጥ ያሉ ግለሰቦች ከለውጡ ዓላማ ውጪ መንቀሳቀስ የጀመሩት ወዲያውኑ መሆኑንም ያነሳሉ። በዚህም የተነሳ ማዕከላዊ መንግስት ሰላም የማስጠበቅ አቅሙን ከመገንባቱ በፊት በማህበረሰቡ በለውጡና በለውጡ ኃይሎች ተስፋ እንዲቆርጥ፣ መንግስትም የለም ብሎ ስርዓት አልበኝነትን በሀገሪቱ እየነገሰ ነው ብሎ እንዲሰጋና ለደህንነቱ ሲል ሁሉም ወደ ዘውጌ ምሽግ እንዲገባና የጣለውን ዘውጌ ስርዓት እንዲናፍቅ ለማድረግ ያላሰለሰ ጥረት ማድረጋቸውን ይጠቅሳሉ። ይህንን እንቅስቃሴ ሶስት አካላት ይሳተፉበታል በማለትም ፕሮፌሰር ብርሃኑ ያብራራሉ። የመጀመሪያዎቹ የቀድሞ ስርዓት ዋነኛ ተጠቃሚዎች ሲሆኑ፣ ሁለተኞቹ ደግሞ ለውጡን የሚፈልጉና በባለተራ ዘውጌነት ክልሉን መግዛት የሚፈልጉ ናቸው። ሶስተኞቹ ደግሞ የለውጥ ኃይሉን በፍጹም የማያምኑ ናቸው በማለት ያስቀምጧቸዋል። እንደ ፕሮፌሰሩ ማብራሪያ ከሆነ ይህ ሶስተኛው ኃይል የለውጡን ኃይል በደንብ ከመደላደሉ በፊት በመቃወም የህዝብ ተቀባይነት እንዳያገኝ በማድረግና ለውጡን ለማስኬድ ብቃትም ሆነ ታማኒነት የለውም በማለት የተጀመረውን ለውጥ ከግቡ ለማድረስ ከሁሉም የተውጣጣ የሽግግር መንግስት ይፈጠር በሚል የራሱን አጀንዳ ለማራመድ የሚሞክር ኃይል ነው። የሶስቱ ኃይሎች የጋራ ፍላጎትም መንግስትን ማዳከም ሲሆን በጋራ ለመስራት ግን አይፈልጉም ይላሉ ፕሮፌሰር ብርሃኑ ነጋ። በዚህ ጥሪ ባቀረቡት ዘለግ ያለ ጽሁፋቸው ላይ እንዳስቀመጡት ህዝቡ ይወክለኛል ያለውን ያለመሳቀቅና ፍርሃት መምረጥ ካልቻለ ባለፉት 18 ወራት ያየናቸው ማህበረሰባችንን ጭንቀት ውስጥ የከተቱ ችግሮች እጅግ በበዛና በገዘፈ መልኩ የሚከሰቱበትና ወደ አጠቃላይ ቀውስ የምንገባበት ሁኔታ መፈጠሩ አይቀር ይሆናል ይላሉ። ውክልናቸው በህዝብ ያልተረጋገጠላቸው ወኪል ነን ባይ ድርጅቶችም ውክልናቸውን ለማረጋገጥ ሊሄዱበት የሚችሉት ብቸኛው መንገድ ጉልበትና አመጽ ብቻ ይሆናል ሲሉም ይገልጻሉ። ይህ አመጽ ደግሞ አንድ ኃይል ወይም አንድ ወገን ብቻ የሚያካሂደው አመጽ ሳይሆን ሁሉም ሁሉን የሚፈራበት፣ ሁሉም ከፍርሃቱ ለመውጣት ሳልቀደም ልቅደም በሚል ራሱን ለአመጽ የሚያዘጋጅበት፣ ተዘጋጅቶም ጠላት የሚለውን ኃይል ለማጥፋት የሚንቀሳቀስበት ነው ይላሉ። የዘውጌ ክልሎች አንዱ ከአንዱ ጋር ለውጊያ የሚነሳሱበት፣ በዘውጌ ክልሎች ውስጥም በየአካባቢው ባሉ ጊዜው የእኛ ነው ባይ ጉልበተኞች ወይም የጦር አበጋዞች የሚመሩ ቡድኖች የበላይነትን ለማግኘት የእርስ በርስ ጦርነት ውስጥ የሚገቡበት፣ ልም ያለ ስርዓት አልበኝነት የሚነግስበት ሁኔታ መፈጠሩ አይቀሬ ነው ሲሉ ስጋታቸውን ያስቀምጣሉ። አክለውም ይህ የተያያዝነው የለውጥ ሂደት ከዚህ በፊት እንደነበሩት የለውጥ ሙከራዎች ከስሞ በ21ኛው ክፍለ ዘመን ሌሎች ማህበረሰቦች የደረሱበት ስልጣኔ ሂደት አካል ከመሆን ይልቅ ከመቶዎች ዓመታት በፊት ወደ ነበርንበት የጨለማ ዘመን መልሶ የሚከተን ከሆነ አደጋው ወደ ኋላ መመለስ ብቻ ሳይሆን እንደ ሀገር መቀጠል አለመቻልም ሊሆን ይችላል ብለዋል። ህዝብ በሚኖርበት የአስተዳደር እርከን ሁሉ ራሱን በራሱ ማስተዳደር አለበት የሚለው መሰረተ ሀሳብ በግልጽ የሚቃወመው የፖለቲካ ኃይል በዛሬቱ ኢትዮጵያ የለም የሚሉት ፕሮፌሰር ብርሃኑ ነጋ ልዩነት ያለው ያልተማከለ ፌዴራላዊ አስተዳደር ሲባል በተጨባጭ ምን ማለት ነው የሚለው ጥያቄ ላይ እንደሆነ ይጠቅሳሉ። አክለውም በፌዴራላዊ የመንግስት አደረጃጀት ውስጥ ከታችኛው እርከን ጀምሮ ያሉ የመንግስት አስተዳደሮች ሁሉ በአካባቢ ነዋሪ በተመረጡ መሪዎች ይተዳደራሉ ወይም አካባቢውን የሚመለከቱ አስተዳዳሪም ሆነ የልማት ውሳኔዎች በህዝብ በተመረጡ መሪዎች ይወሰናሉ ብለዋል። ኢትዮጵያ ውስጥ ግን በብሔር የተደራጁ ኃይሎች ይህንን ለዘመናት ታግለንለታል የሚሉትን መርህ እንኳን በተግባር ለመዋል ፈቃደኞች አይደሉም በማለት ከክልላቸው ውጭ ያሉ ዜጎች ምንም አይነት የዜግነት መብት የሌላቸው እንደሆኑ ተደርጎ የመቆጠር ሁኔታ እንዳለ በምሳሌ ጠቅሰው አስረድተዋል። በማስቀጠልም እንዲህ አይነት አስተሳሰብ በነገሰበት ሀገር ውስጥ የተለያየ የዘውግ ማንነት ያላቸው ህዝቦች ሀገራዊ አንድነትን ፈጥረው በሰላም አብሮ መኖር ይችላሉ በማለት ዜጎች በሚኖሩበት አካባቢ ሰርተውና ያፈሩትን ሀብት ከሚኖሩበት አካባቢ ነዋሪዎች ጋር ተጋብተው ወልደው የመሰረቱት ኑሮስ ዋስትና ከሌለው እንዴት ራሳቸውን የዚህ ሀገር ዜጋ ነኝ ብለው ይጠራሉ ብለው ይጠይቃሉ። ቀጣዩ አገራዊ ምርጫ የችግሮቻችን መፍቻ መነሻ ነው የሚሉት ፕሮፌሰሩ ምርጫው ታማኝ እንዲሆንና የህዝቡ እውነተኛ ፍላጎት መገለጫ እንዲታይ መሟላት ያለባቸው ጉዳዮች ይዘረዝራሉ። ከእነዚህ መካከል አማራጭ አለን የሚሉ ድርጅቶች በየትኛውም የሀገሪቱ ክፍል ተንቀሳቅሰው ያለምንም ችግር ማህበረሰቡን ሰብስበው መናገር መቻል አለባቸው የሚለው ቀዳሚ ነው። መራጩም የሚፈልገውን ስለመረጠ ምንም አይነት የደህንነት አደጋ አይደርስብኝም ብሎ መተማመን ደረጃ ላይ መድረስ አለበት ይላሉ። በማስከተልም ሌሎች በምርጫው ወቅትና ከምርጫው በኋላ መሆን አለባቸው ያላቸውን ከዘረዘሩ በኋላ ለምርጫው ሳንካዎች ናቸው ያላቸውን ፓርቲያቸው በተለያዩ አካባቢዎች ሲንቀሳቀስ የገጠሙትን ችግሮች በመጥቀስ ያስረዳሉ። ይህ ጉዳይ ከቀጠለ ለበለጠ ግጭት ሊዳርግና ምርጫውን ተአማኒነት ጥያቄ ውስጥ ይጥለዋልም ብለዋል። በሀገሪቱ የተለያዩ ክልሎች ውስጥ በተለይ በታችኛው እርከን ያሉ የመንግስት አስተዳደሮችና የጸጥታ ኃይሎች ከፖለቲካ ኃይሎችና ኢመደበኛ ከሆኑ የወጣት አደረጃጀቶች ጋር ህዝባዊ ስብሰባዎችን የማሰናከል፣ የተፎካካሪ ድርጅት አባሎችን ማሰርና ማንገላታት በተደጋጋሚ እያጋጠሙ ያሉ ፈተናዎች መሆናቸውንም ጠቅሰዋል። ፕሮፌሰር ብርሃኑ ለገዢው ፓርቲ ማስመረጫ ገንዘብ ማሰባሰብ በሚል እየተደረገ ነው በሚል በምሳሌ አስደግፈው ያቀረቡት ክስ ላይ የመንግስት ኃላፊነት ያለባቸው የገቢዎች ባለስልጣን ኃላፊዎች የሚቆጣጠሩትን የንግድ ማህበረሰብ ለብልጽግና ፓርቲ ገንዘብ እንዲያወጣ ሲጠይቁ በአንዳንድ ቦታዎች የገቢዎች ባለስልጣን ማህተም ባለበት ደብዳቤ ነጋዴዎች ለብልጽግና ፓርቲ ገንዘብ እንዲያስገቡ ሲጠየቁ እንደነበር አመልክተዋል። ይህ እየተሄደበት ያለው መንገድ የምርጫውን የመወዳደሪያ ሜዳ እጅጉን ሚዛናዊነት የጎደለው እንዲሆን ከማድረጉ በላይ ከምርጫው በኋላ ሊመጣ የሚችለውን የሙስና አካሄድ የሚያሳይ ነውና ከአሁኑ ጥንቃቄ ሊደረግበት ይገባል በማለት የመንግስትና የፓርቲ ኃላፊነቶችን የሚደበላልቁ ሁኔታዎችን ማየታቸውን እንዳሳሰባቸው ገልጸዋል። ከመጪው ምርጫ ጋር በተያያዘም የምርጫውን ታማኒነት የሚያሳጡና ሀሳቦችን በነጻነት እንዳይንሸራሸሩ የሚያሰናክሉ ተግባራት ወይም ምርጫው በፍትሐዊነት እንዳይካሄድ ወደ ገዢው ፓርቲ እንዲያደላ የመንግስት ሀብትና መዋቅር ራሱን ለማስመረጥ በሚል በየትኛውም መልክ ከተጠቀመበትና ምርጫው ታማኒነት ካጣ በሽግግሩ ሂደቶች ለሰራቸው ጥሩ ስራዎች የምናመሰግነውን ያህል ዋናውን የመዳረሻ ሂደት ካበላሸው የለውጥ ኃይሉን በግልጽ ከመኮነን እና ተጠያቂ ከማድረግ በፍጹም ወደ ኋላ አንልም ሲሉ በአጽንኦት ተናግረዋል። በአጠቃላይ ግን ይህ ምርጫ እውነትም የህዝብ ውክልና የሚገለጥበት እንዲሆን ከተፈለገ እነኚህን በየክልሉ በተለይም በታችኛው እርከን ላይ የሚገኙ የመንግስት ጉልበተኞች በአስቸኳይ መቆጣጠር ካልተቻለ ይህ ምርጫ ከፍተኛ የታማኒነት ችግር ውስጥ እንደሚገባ ግልጽ ነው በማለት ጠቁመዋል። የጠቀሷቸው ችግሮች በዚሁ የሚቀጥሉ ከሆነ የምርጫው አካሄድ ክፉኛ ሊያበላሽና አስፈሪ ወዳሉት ስርዓት አልበኝነት ወይም ደግሞ አዲስ አይነት አምባገነናዊ ስርዓት አገሪቱን ሊወስድ እንደሚችል ጠቁመዋል። አክለውም ይህ የሽግግር ሂደት የለውጥ ኃይል እየተባለ ሲሞካሽ በነበረው ኃይል አጋዥነት ከተቀለበሰ የበለጠ ወደ አሳፋሪና አስፈሪ አደጋ አገራችንን መውሰዱ አይቀሬ ነው በማለት ሀሳባቸውን አጠናቀዋል። እኛም በዚህ ጉዳይ ላይ ያዘጋጀነው እንደዚሁ ጨርሰናል። መልካም ቆይታ።